ጤና ይስጥልን ክቡራን አድማጮቻችን፣ እንደ ወትሮ ሁሉ እንግዲህ በጤና ጉዳይ ላይ የኮሮና ወረርሽኝ በአሁኑ ወቅት እንግዲህ እየሰፋ እየተስፋፋ ይገኛል። በተለይም በዚህ በአሜሪካ ዛሬም ትልቅ መነጋገሪያ ሆኗል። በሌላ በኩል የክትባት ተስፋዎች አሉ። በዚህ ጉዳይ ላይ ከዶክተር ገበየሁ ተፈሪ የተላላፊ በሽታዎች ስፔሻሊስት ሆነው በዋሽንግተን አካባቢ ይሰራሉ። ጎሽ በሚል የጤና ገጻቸው የተለያዩ የጤና ነክ መረጃዎችን ያቀብላሉ። በአገር ቤትም እንግዲህ የሚገኘው የኮሮና ወረርሽኝ ስርጭት እንዳይስፋፋ መንግስት በውጭ ያሉ ምሁራንን በማስተባበር ከሚያደርገው እንቅስቃሴ ውስጥ ተሳታፊ ሆነው የበኩላቸውን አስተዋጽኦ ካሉበት ያደርጋሉ። ከዶክተር ገበየሁ ተፈሪ ጋር ውይይት እናደርጋለን። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙም ዶክተር ገበየሁ ተፈሪ አዲስ አይደሉም። ጤና ይስጥልኝ ዶክተር ገበየሁ፣ እንኳን ደግመን ተገናኘን። እንደምን ሰነበቱ?
ጤና ይስጥልኝ ሀብታሙ፣ አመሰግናለሁ። ደህና ነኝ።
ዶክተር ገበየሁ እንግዲህ የኮሮና ወረርሽኝ በተለይ ሁለተኛው ስጋት የነበረው ይሄ ክረምቱን ተከትሎ የሚመጣው ነበር። በአሁኑ ወቅት በቁጥር ደረጃ በከፍተኛ ደረጃ እየተስፋፋ ነው። ምናልባት ጊዜው ሲራዘም የሰዎች መዘናጋት ነው። አንዳንድ ጊዜም እንዴት እንደሚመጣ የማይታወቅበት ሁኔታ አለና በአንድ በኩል እንደው ወደ ክትባት ተስፋዎቹ ከመሄዳችን በፊት በዚህ ወቅት ያለውን ተጨባጭ ሁኔታ እንዴት ያዩታል? ተገቢ ውስጥ ጥንቃቄ የተደረገ ነው ወይ?
አዎ፣ ጥሩ ጥያቄ ነው። እንግዲህ ከመጀመሪያውም ሁለተኛው ማዕበል ነው የሚባለው ሊመጣ እንደሚችል ፍራቻም ነበረ። ህዝቡንም ላለማስደንገጥ ሲባል ለዘብ ባለ ቋንቋ ነው የምንናገረው። ግን ሁላችንም እንደምንታዘበው የህብረተሰቡ የህዝቡ ባህሪ አልተቀየረም። እንደውም እንደ ፉክክርም እንደ ልክም ነገር ሆኖ የመከላከያ ለኮቪድ ስርጭት መከላከያ ይሆናሉ የሚባሉ ነገሮችን ተግባራዊ ስላላረገ እንደሚዛመት ግልጽ ነው። ሁለተኛ ደግሞ የአየር ጸባዩ በቅዝቃዜ ወራት እንደሚባባስ አውቀናል። የዚህ ምስጢሩ ምንድን ነው? የኮቪድ ስርጭትን ስናይ በተለያየ መንገድ ይሰራጫል። አንደኛውና ዋናው በቤት ውስጥ ነው። በቤት ውስጥ ነው ስርጭቱ። ከጠዋቱም የቻይና ሪፖርት የሚያሳየው 85% በቤት ውስጥ ነው የሆነው። ምንድነው? በቅርበት እና ለረዥም ሰዓት ከቫይረሱ ካለበት ሰው ጋር ስለሚሆንና ክረምቱ ሲመጣ ሰው ወደየቤቱ ነው የሚሰበሰበው። ሁለተኛ ደግሞ ስብስቡ ነው። ከሁለት ከሶስት በላይ በተለይ ከአንድ ቤት ጣራ አብሮ የማይኖር ሰው ከውጭ ከተገናኘ ቫይረሱን የመቀባበል ባህሪ አለ። ሌላው ደግሞ የምናየው የፖለቲካም ይሆን የሌላ ሰልፉ እንደው የማያባራ ሁኔታን የፈጠረው congregation የሚባለው እና በዛ መልክ መከሰቱ በተለይ አውሮፓን በጣም እያጠቃ ነው። የሚያሳዝነው በየ17 ሰከንዱ አንድ ሰው በኮቪድ ምክንያት እየሞተ ነው ያለው። እያንዳንዱ ሀገር የሞቱ ቁጥር ወደ ላይ እያስመዘገበ ነው። አሜሪካም እንደምታየው ቁጥሩ ወደ ላይ እየሄደ አሁን የአሜሪካው ልዩ የሆነው ምንድን ነው? በፊት ከተማዎች አካባቢ ነበር በብዛት የሚያጠቃው። አሁን ግን data ውን ስናይ rural የሚባሉ የገጠራማ የሆኑ ቦታዎች በጣም እየተጠቁ ነው። ብዙ ሰው እየተያዘም እየሞተም ነው። በጣም ባይገርምህ ኤልፓሶ የሚባል ቴክሳስ ውስጥ ያለ ከተማ የ morgue የአስከሬን መጠበቂያ ክፍል ሰራተኞች ቅጥር እስኪያወጡ ድረስ ነው እጥረት ተፈጥሮ በሚሞተው ሰው ምክንያት እና ነገሩ እየከፋ ነው እየሄደ ያለው። ከሰው ባህሪ ጋር የተያያዘ ነው። እስካሁን ቫይረሱ ባህሪውን ብዙም አልቀየረም። የኛ ባህሪ ነው እንግዲህ ሊያስፋፋ የቻለው።
ከልብ አመሰግናለሁ ዶክተር ገበየሁ። እንግዲህ ደጋግመው ብለዋል። አንዳንድ ጊዜ ለመከላከል የተለያዩ ጥንቃቄዎች ይደረጋሉ። ቤት ሾልኮ እንደሚገባ የማይታወቅበት ሁኔታ አለ። የበሽታውን ባህሪ እንግዲህ ከሰው ሰው ከቦታ ቦታ እንደሚለያይ ከዚህ ቀደም በደንብ አብራርተውታል። በሌላ በኩል እንደው ወደዛ ከመሄዳችን በፊት ሰሞኑም ትንሽ አንድ ጠንከር ያለ ነገር በገጾም አውጥተው ነበርና ይሄ herd immunity በሚል እንደው ማህበረሰቡ ያለቀው አልቆ የተረፈው ከዛ በኋላ ባለው ሁኔታ እንሄዳለን የሚል አይነት አስተሳሰብም ያለ አለ እና እንደው ወደ ክትባቱ ከመምጣታችን በፊት እንዲህ አይነቱ አስተሳሰብ ምንድን ነው? እንዲህ አይነት አስደንጋጭ ነገርስ በመንግስት ደረጃ በፖለቲከኞች ደረጃ መነሳቱ በጤና ባለሙያዎች በኩል እንዴት ይታያል?
አዎ፣ ይሄን ነገር እንግዲህ ሳይንቲስት ናቸው የሚባሉ ሰዎችም propose አድርገውት ዋይት ሀውስም የሰውየው አማካሪ propose አድርገውታል። በመሰረቱ herd immunity ማለት ማህበረሰቡ በጋራ ለአንድ በሽታ ያለው የመከላከያ አቅም መጠን ማለት እና ያንን በሽታ ለመከላከል የመከላከያ አቅም ደግሞ ለማበጀት የተወሰነ የህብረተሰቡ ቁጥር ለቫይረሱ መጋለጥ አለበት። ብዙ ጊዜ 60፣ 70 እስከ 80% የሚሆነው ሰው ተጋልጦ በበሽታው ከተያዘ በኋላ antibody በሰውነቱ ሲፈጥር አዲስ የሚያዝ ሰው ስለሌለ በሽታው አይሻገርም። በዛ መንገድ የበሽታውን ስርጭት ቁጥጥር መዋል ይቻላል ይባላል። ግን በኮቪድ የስርጭት ጉልበቱ ኃይለኛ ስለሆነ ምናልባትም ወደ 90% ሰው መጋለጥ አለበት ነው።
እና እነዚህ ሰዎች ከኢኮኖሚ አንጻር ነው የመጡት። በጣም ክፉ ሰዎች ናቸው የእውነት ከሆነ። ምክንያቱም ምንድነው የሚደረገውን መከላከያ ነገር ከማድረግ ይልቅ በቃ እንልቀቀው ቫይረሱንና የሚሞተው ሞቶ የሚድነው ድኖ የተረፈው antibody ስለሚኖረው ቫይረሱ በዛው ይከስማል የሚል principle ነው። ይሄ የተለያዩ ጉድለቶች አሉ። አንደኛ እንዲሁ እንኳን ሀሳቡ ሊደገፍ ቢባል የሚፈጠረው antibody ለስንት ጊዜ ነው ሰዎቹን ከበሽታ የሚያስጥላቸው በቫይረሱ ከመያዝ? እንደምናየው reinfection የሚባል አልፎ አልፎ ሪፖርት እያየን ነው። ተይዞ የነበረ ሰው እንደገና በኮቪድ ተመልሶ መያዙ ያ ትክክል አይደለም። ምን ያክልስ antibody ው ከቫይረሱ ያስጥላል ነው። ሁለተኛ ትልቁ ነገር ይሄ ቫይረስ ሰው እየገደለ እና የሚሞተው ሰው አይታዘንለትም ወይ? ከ10 ሚሊዮን ሰው ሩብ ሚሊዮን ከሞተ 90% ይጋለጥ ካል እንግዲህ ወደ 270 ሚሊዮን ነው፣ ማባዛት ትችላለህ። እንግዲህ በሚሊዮን የሚቆጠር ሰው ህይወት ማለፍ አለበት እና ያንን ከምንም አለመቁጠር ማለት ነው። እና እኔ አሰቃቂ የሆነ interview የሰማሁት ከፖለቲከኛ 70 ዓመት የሞላው ሰው ነው የሚሞት የሚል አባባል ሰምቻለሁ። ሌላው ደግሞ በግልጽ የማይወጣው ነገር ይሄ ነገር እንዴት እንዲህ ጨክኖ propose አደረጉ ብለን ለመናገር በዚህ ቫይረስ በዚህ በሽታ በብዛት የሚጠቃውና የሚሞተው ወገን ይታወቃል። ነጭ ያልሆነው ወገን minority ው ነው እና ለነዛም ህይወት value ወይም ዋጋ አለመስጠት ነው። እና እኔ ዶክተር ፋውቺ አንዴ quote ያደረገው ነገር በአንተም interview አንስቼዋለሁ መሰለኝ። በጣም አስቸጋሪው ነገር የሰውን ህይወት ከኢኮኖሚ ጋር ሚዛን ላይ ማስቀመጥ በጣም ይከብዳል። ለኢኮኖሚ ሲባል ይሄን ያክል ሰው sacrifice እና ይሄ herd immunity የሚባለው ነገር ሲመጣ ብዙዎቹ including እኛም ባለሙያተኞች በጣም ነው የተቃወምነው። የሚሰራ ነገር አለመሆኑ ሳይታወቅ ያን ያክል የሰው ህይወት አሳልፎ መስጠት በፖሊሲ ደረጃ እንኳን መታሰቡ ራሱ የሚዘገንን ነገር ነው የሆነው። እና አንደኛው እንግዲህ herd immunity የሚባለው ያው ኢንፌክሽኑ ልቅ ለቆ የሚያዘው ተይዞ የሚተርፈው antibody ነው። ሌላው ያው vaccine ኑ ነው፣ እናወራለን ማለት ነው።
ከልብ አመሰግናለሁ። እንግዲህ ከመጀመሪያ ጀምሮ በሽታውን በተለይ እዚህ በአሜሪካ ለመከታተልና ለመቆጣጠር በመንግስት በኩል ይታዩ የነበሩት ቸልተኝነት፣ ሳይንቲስቶችን አለመስማት ቀደም ሲል ጠቅሰውታል። እንግዲህ ዶክተር አንቶኒ ፋውቺ ተደጋግመው አንስተዋል፣ ያለውን ቅሬታ አንስተዋል። እንግዲህ ምርጫውን በአንድ በኩል ምላሽ ሰጥተዋል። ዞሮ ዞሮ ውዝግቡ እንግዲህ እስከ January ድረስ እንደሚቀጥል ይታመናል። ከዛ መለስ ግን እንደው የክትባት ተስፋዎች አሉ። እዚሁ ክትባት ላይ ከመምጣታችን በፊት ምክንያቱም ክትባቶቹ በተለይ እዚህ አሜሪካ ያለው አንዱ company ሞደርና የመጨረሻው ደረጃ ላይ እየቀረበ ያለበት ሂደት አለ። ሙከራ ላይ ግን አሁንም እየተጎዳ ካለው ማህበረሰብ አይደለም በአብዛኛው ሙከራ የተደረገው የሚል እሳቸውም ዶክተር አንቶኒ ፋውቺም ወቀሳ አቅርበው ነበር ከዚህ ቀደም። ምክንያቱም ሙከራ ውስጥ ከነበሩ ሰዎች ውስጥ አብዛኛው እንግዲህ እኛን ጥቁሮችን ጨምሮ ሌላው ማህበረሰብ ጉዳት ያለበት ስፓኒሾችንም እነሱም ማካተት ሲገባው በተቃራኒው ብዙ ያልተጎዳው ወገን ነው ሙከራው የተደረገውና ከዚህ አኳያ እንደው ምን ያህል ክትባቶቹ ውጤታማ ይሆናሉ ለኛ እየሞተ ላለው ሰው ማለት ነው ማህበረሰብ?
ይሄ ጥሩ ጥያቄ ነው። ይሄ disparity በዘር ወይ በቀለም ልዩነት ከሚያመጣቸው አንዱ ጉዳት በቂ የሆነ የ minority ህብረተሰብ አባላት በሳይንሳዊ ጥናቶች አለመሳተፍ ነው እና እንደ ጉልጥም ተቆጥሮ ብዙ ጊዜ ይወቀሳል። በሌሎች መድኃኒትም በቂ ጥቁር የላችሁም፣ በቂ የሴቶች መጠን የለም ጥናት ውስጥ እና የሚመጣው ውጤት በተወሰነ group የሚመጣ ነው ተብሎ እና ክትባቱ ላይ በዚህ ላይ ግን ትንሽ ልዩነት አለ። ይሄንን ነገር አውቀው minority ው እንዲሳተፍ በሩ ተከፍቶ ነበር። የኔ የራሴ ጓደኛ እዚህ ሮክቪል አካባቢ የሚሰራ ዶክተር አሰፋ መኮንን የሚባል አለ፣ የሚሳተፍበት የሞደርና እና minority ዎች እንዲሳተፉ ያላረገው ጥረት የለም። እኔም እሱን ለመርዳት ሞክሬ ነበር እና ችግር የሆነው ምንድነው minority ው ደግሞ አይሳተፍም ቢባልም ራሱ ደግሞ በራሱ ፈቃድ ይሄ ምርምሮችን ይፈራል። ከዚህ በፊት በጥቁሮች ላይ የደረሱ አስከፊ አሰቃቂ ሰብአዊ ምርምሮች ትዝታም ስላለ እምነት የለውም እና በአሁኑ ዙር የእውነት ከሆነ ተሳታፊዎች ሙሉ በሙሉ አለመግባታቸውን እንጂ አማራጩ ነበር እና company ዎችን ለመውቀስ ትንሽ ይቸግረኛል። እኔ በእውነቱ ግን ዞሮ ዞሮ ምንድነው በቂ የሆነ minority የለም። ግን የተወሰነ I think መጨረሻ የሰማሁት 10-12% የሚሆን minority ያለበት ተብሏል።
እንደዛም ሆኖ biologically አንዱ ከአንዱ ብዙም ስለማንለይ ይሄን ያክል ጉዳት ይመጣል ወይም ይሄን ያክል vaccine ኑ በእነኚህ ዝርያ ላይ አይሰራም የሚል ፍራቻ የለንም እንደ እውነቱ ከሆነ። ምክንያቱም ከዚህ በፊት የወጡ መድኃኒቶች በሙሉ በነጮች ላይ የተሰሩ ጥቁሮችም ላይ ይሰራሉ። አንዳንድ ቦታ ነው what's going on ተብሎ የሚጠየቀው። ፍራቻው የለም። ቢኖር ጥሩ ነበረ፣ ግን ፍራቻው ያን ያክል።
እንግዲህ ምርምሩ ላይ ፍራቻ ከነበረ አሁን ደግሞ ክትባቱ ሲመጣም ምናልባት በቀጥታ ኮሮና ተወክተን ኮሮናው እንግዲህ ከያዘን ይዘናል ወይ ከዳንን እንዳናለን የሚል ከመደበኛው flu shot ጋር ወይም ለጉንፋን ከሚሰጠው ክትባት ጋር የማመሳሰል አስተሳሰብ ያላቸው ወገኖች አሉ። በሌላ በኩል እንደው መቼ ነው የሚመጣልን ብሎ ደግሞ በተስፋ ከዚህ ጭንቀት ለመውጣት የሚጠብቅ አለ። በዓለም ላይ እንግዲህ ትልቁ ዜና አሁን የክትባት መድረስና አለመድረስ ጉዳይ ስለሆነ እዚህ ላይ እንደ ባለሙያ እርስዎ የሚሰጡት ምክር ምንድን ነው?
የመጀመሪያ ያነሳኸው ነገር ትንሽ ሰዎቹ የግንዛቤ ማነስም አለ። ክትባቶች በ generally ሁለት አይነት አለ። አንደኛው ክትባት live የሆነ ቫይረስ መልሶ ሌላ ሰው መያዝ የሚችል ቫይረስ የሚሰጡ ክትባቶች አሉ። እንደ measles የሚባሉ varicella፣ የኩፍኝ ክትባቶች ቫይረሱ live ነው፣ real full virus ነው። ሌሎቹ አሁን የኢንፍሉዌንዛ አብዛኛው ቫይረስ ፕሮቲን ነው፣ የቫይረሱ ፕሮቲን ነው የሚሰጠው። የቫይረሱ ፕሮቲን የተወሰነ የቫይረሱ አካል ፕሮቲን ይሰጥና የሰውነታችን ያንን ፕሮቲን ልክ እንደ ቫይረስ ነው የሚያየው እና መልስ የሚሰጠው antibody ም ልክ የእውነት ቫይረስ እንደገባ አድርጎ ነው እና ግን ኢንፌክሽን አያመጣም። Side effect ሊኖረው ይችላል፣ ምክንያቱም full virus አይደለም። የዚህኛውም የኮቪድም full virus አይደለም የሚሰጠው። ሰምተህ ከሆነ mRNA፣ messenger RNA ምናምን ነው የሚባለው እና spike የሚባል የቫይረሱ የተለየ ፕሮቲን አለ። ያ ፕሮቲን ምንድን ነው? ቫይረሱ ሰውነት ውስጥ የሚገባበት ኮድ የሚገናኝበት ፕሮቲን ነው። ያንን ፕሮቲን block ማድረግ ከቻልክ infection ኑን block አረክ ማለት ነው። ምክንያቱም የቫይረሱ መግቢያ ቁልፍ እንደማለት ነው እና የዛ spike protein አካል ነው እንግዲህ ተጠንስሶ ለብቻ ሆኖ ይሰጥና ሰውነት ያንን ያይና ለዛ ፕሮቲን antibody form ሲያደርግ ቫይረሱ የእውነተኛው ቫይረስ ሲመጣ ሰውነታችን ውስጥ already antibody ስላለ ዞር በል ብሎ ይከለክለዋል ማለት ነው እና live virus ስላልሆነ infected የመሆን እድሉ የለም። ይሄ ግልጽ መሆን አለበት። ኢንፍሉዌንዛም ቢሆን ሁለት አይነት ነው ያለው። ይሄ አብዛኛው በመርፌ የምናገኘው live virus አይደለም፣ antigen ነገር ነው። በአፍንጫ የሚሰጥ live virus ነበረ ትንሽ ጥንካሬ ያለው መልስ እንዲሰጥ ተብሎ፣ ግን ብዙ popular አልሆነም። ምክንያቱም የተለያዩ reason ኦች ስላሉ። ሁለተኛ ያነሳኸው ነገር ትልቁ ትልቁ ድክመት ምንድን ነው? አሁን ሎጂስቲክ የማምረት አቅም ከማምረት ደግሞ በፋይዘሩ vaccine ያየነው ፋይዘሩ ነው ቀድሞ እየደረሰ ያለው። በ70 ዲግሪ ሴንቲግሬድ -70 ዲግሪ ሴንቲግሬድ በሆነ ሁኔታ መቀመጥ አለበት። የእሱን እኩል ስታወዳድር አንታርክቲካ የሚባለው northern part ኡ የበረዶ ወራት እንደማለት ነው እና የዛ አይነት heavy built machine ያስፈልጋል። ይህንን vaccine ጤናማ እንደሆነ አስቀምጠህ ለሰው እንዲደርስ ለማድረግ አንዱ ጉልጥም የዚህ vaccine እሱ ነው። ሁለተኛ በቂ የሆነ production የለም። ስለዚህ መደረግ የሚችለው essential workers፣ front line workers ለሚባሉ ጤና ባለሙያተኞች፣ ከዛ ደግሞ በጣም በኮቪድ ቢያዙ አደጋ ሊደርስባቸው የከፋ ውጤት ይመጣባቸዋል ለሚባሉ ግለሰቦች ይሰጣል እና የመጀመሪያው ዙር 20 ሚሊዮን ነው የሚባለው የትም አይደርስም። ስለዚህ ለሌላው ወገን የመድረሱ እድል ከባድ ነው። ግን ከስር ስሩ ደግሞ ሌላው vaccine የሞደርና vaccine እየተከተለ እየመጣ ነው። እንደዛም ሆኖ ዓለም አቀፍ ደረጃ vaccine ኑ ለመድረስ እንትን ይላል። By the way ወደ ስድስት company ዎች vaccine ላይ እንደሚሰሩ እናውቃለን። እንግዲህ አስትራዜኔካ የሚባል ሌላ company ም phase 2 ላይ ያለ ጥሩ ውጤት እያሳየ ነው፣ ከ90% በላይ ያለ ነው እና ተከታትለው ይደርሳሉ። ምንድነው ህዝብ ህብረተሰቡ ማወቅ ያለበት vaccine ኑ እየተሰጠ እያለ ኮቪድ ስርጭቱ ሊቆም አይችልም። ምክንያቱም የተለያየ ቦታ እና የመከላከያ መንገዶችን እንደው ትዕግስታችን ዋጥ አድርገን ሙሉ በሙሉ ይሄ ቫይረስ ስርጭቱ እስከሚቆም ድረስ መቀጠላችን አይቀርም እና መዘጋጀት ማድረግም አለብን፣ ትዕግስት መኖር አለበት።
ከልብ አመሰግናለሁ። ከዚህ ቀደም የስነ ልቦና ባለሙያ አነጋግረናልና እንደው ከኮቪዱ በላይ ጥንቃቄው እንዳለ ሆኖ አንዳንድ ጊዜ ሰውነታችን መከላከል አቅም እናዳክማለን። እንደው ኮሮና ሲባል የመደናገጥ ነገር፣ የመሸነፍ ነገር፣ ቶሎ ብሎ ሞትን ተከትሎ የሚመጡትን ችግሮች ብቻ ማሰብ ነገሮች በሽተኛውን የበለጠ ይጎዳዋል ይባላልና እርስዎ ከልምድም እንግዲህ በዚህ በሽታ ውስጥ ያለፉ በሽተኞችን በሆስፒታል እንደሚያክም ሰው ምንድነው ልንወስዳቸው የሚገቡ ከጥንቃቄው መለስ አንዳንድ ጊዜ ነገሮች ከመጡስ ምን ማድረግ አለብን የሚለውን እንደ ባለሙያ የሚሰጡን ምክር እንስማ።
አንደኛ ይሄ ነገር ክትባት የሚባለው ጥሩ ተስፋ ነው። እንግዲህ cautious ማለት ጥንቃቄ በተሞላበት አነጋገር ነው። ሙሉ በሙሉ 100% በቃ ክትባቱ መጥቶ ያጠፋዋል የሚል ነገር ዶክተር ፋውችም አይናገርም፣ እኔም እንደዛ አልልም። ምክንያቱም ብዙ አንዱ የማይታወቀው ነገር የክትባቱ ትልቁ የጎን ውጋት የሆነብን ይሄ ክትባት በ January ቢሰጥ May ና June ላይ ይኖራል ወይ ወይስ አይኖርም የሚለው ጥያቄ አለ እና በአንድ ጊዜ ብናለብሰው አገሩንና universe ኡን world ን ጥሩ ነው። ግን እንደምናየው በ January ለ essential ተሰጥቶ ወደ ሚያዝያ ግንቦት አካባቢ ሁሉ ህብረተሰቡና እኩል ሰዓት ስለማይሆን የክትባቱ የመከላከያ እድሜ ወሳኝ አለ እና ያ ስላለ ጥንቃቄው መቀጠል አለበት። በእርግጥ የአእምሮ መታወክ depression፣ stress የመሳሰሉ ነገሮች የታወቀ ነው። ራሱ በራሱ የ immune system ኣችን እንደሚያዳክም እናውቃለን። ይሄ ደግሞ የአእምሮ መረበሽና መታወክ በሽተኛውን ብቻ አይደለም፣ የጤና ባለሙያው በጣም እየተጎዳ ነው። በዚህ በኩል ራሱም እየታመመ፣ ራሱም እየሞተ፣ ራሱም ሆስፒታል እየገባ፣ እንደገና ከሚሞቱ ሰዎች ጋር እየሰራ፣ አንዳንድ ቦታ ደግሞ ክብር የሌለው አያያዝ አለ። እንደ ዕቃም የሚታይበት ጊዜ አለ፣ ግባና ስራ የሚባል። እና አንድ data የሚያሳየው ምንድን ነው? የጤና ባለሙያተኞች የአእምሮ ችግር የጠቅላላው የህዝብ የጤና ችግር ሆኖ ጎላ ብሎ መጥቷል እና ሁላችንም ይህን ነገር ተገንዝበን በጋራ ተስማምተን አንደኛ stress በማንገባበት መንገድ፣ ሁለተኛ ደግሞ ይሄ ነገር ቶሎ የማይሄድ መሆኑን ከተረዳን መከላከያ መንገዶች ሀብታሙ ይገርምሃል ምንም አልተቀየሩም፣ የሚሰሩ ናቸው። ከጠዋቱ ማስክ ነው፣ mask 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 ነው። እንኳን ውጭና አንድ ጥናት አለ፣ ቤት ውስጥ ራሱ ወጣ ገባ የሚሉ ሰዎች ካሉ ቤት ውስጥ ከውጭ የሚመጣው ሰው ሲመጣ ሁሉም ማስክ ከለበሰ የቫይረሱ ስርጭት በ70% የቀነሰበት ሁኔታ ተዘግቧል። እዛ website ኡም ላይ አስቀምጨዋለሁ። ማስክ ምንድን ነው? ማስክ የማያደርጉ ሰዎች አሉ። Politically እምነትም ይሁን ማናለብኝነትም ይሁን እነሱ አስቸጋሪ ናቸው። እነዚህን ሰዎች ማስክ ከሚያደርገው ነጥለን ማየት አለብን። አንደኛ እንደኔ ግምት ማስክ ሳያደርግ ወጥቶ ስብሰባ ምናምን ሰው አጠገብ የሚቀመጥ ሰው ራሱን ወዳድ ለሌላ ሰው የሚያዝን አይደለም የእውነት ከሆነ። ምክንያቱም 50% የሚሆነው ሰው በቫይረሱ ይያዝ አያዝ ምልክት ስለማያሳይ አናውቅም test ካላረግና እሱ ተይዞ ይሁን አያዝ አናውቅም። ስለዚህ አብሮ ለሚቀመጠው ሰው አሳልፎ እየሰጠ ነው። እሱ እስከያዘው ወደ ቤት እና ራስ ወዳዶች ናቸው እነዚህ። ሁለተኛ እውቀት አንሷቸዋል እንዳንል ይሄ አንተ ራስህ ስንት ጊዜ ነው ይሄን ነገር እንኳን ደጋግመህ የምታቀርበው? በቂ መረጃ በበቂ መሰራጫዎች ተሰጥቷል እና ያለማወቅ ነው ለማለት ይከብደኛል። ግን የግዴለሽነት መሆኑን ይሄ ጀብደኝነት አይደለም። እንደው በ street ቋንቋ ፋራ የሚባል ነገር ካለ እነሱ ናቸው የእውነት ከሆነ። ምክንያቱም የነሱ ቫይረሱን ስርጭት እንዲገታ አለመተባበር ስርጭቱ እየወጣ ሲመጣ ኢኮኖሚን እየጎዳ ነው። አብዛኞቹ ኢኮኖሚ ይላሉ። ኢኮኖሚውን address ማድረግ የምንችለው ቫይረሱን ስንቆጣጠር ብቻ ነው። ሌላው ምንድነው? ርቀት ጠብቆ ነው። ርቀት ጠብቆ ነው። 2 ሜትር ርቀት ነው። ሶስተኛው ዋናው ስብስብ ነው። ሰው ከሰው ጋር ከተገናኘ ይሄ ቫይረስ ከአንዱ ሰው ወደ ሌላ ሰው እንደሚዘል ይታወቃል። በስርጭት measles የሚባል ቫይረስ ብቻ ነው ይሄንን ከሱ በላይ በስርጭት በጉልበት የሚታወቀው። ቀጥሎ ይሄ ነው። ከ flu በላይ ከድሮ ሳርስ በላይ መሰራጨት ይችላል። አሁን droplet ስንል ነበር። አሁን ግን airborne ም በአየር ብናኝም ሊሰራጭ ይችላል እና ሰዎች የሚገናኙበትን ቦታ ከቤት ጣራ ውስጥ አብሮ የማይኖር ሰው ባይገናኝ ምን አለበት? በርቀት በስልክ ቴክኖሎጂ አለ። እንደዛ ቢሆን። ሶስተኛ ምንድነው? ቤት ውስጥ አደጋ ይጨምራል። Ventilated ያልሆነ ቤት፣ ጥበት ያለው አየሩ እንደ ልብ የማይዘዋወርበት ቦታ ቤተሰብ ያልሆነ ሰው መገናኘት የለበትም። አሁን ምን ሆስፒታሎች ውስጥ አሁን እናንተ እንደው እንደ አዲስ ነገር የምነግርህ ሆስፒታል ውስጥ ትልቅ ችግር እየመጣብን ያለው break room ውስጥ ነው። ምክንያቱም ሲሰሩ ይውልና የሕክምና ባለሙያዎች ምሳ ሊበሉ እዛ break ውስጥ ሲገቡ guess what mask ኣቸውን ነው የሚያወልቁ እና ሁለት ሶስት አራት ሆስፒታሎች ስም ልጠቅስልህ እችላለሁ። እኔ የማውቀው አንድ ሆስፒታል በቅርብ እንደውም ማንሳት አልፈልግም። አንድ ሰው በዚሁ ምክንያት ሞቷል። ሰራተኛ ቅርብ ጊዜ ነው። ጓደኞቹ በሙሉ infected ሆነዋል እና እዛች ጠባብ ክፍል ውስጥ ማስክ የሚወለቅ ከሆነ ይሻገራል እና እነዚህን ነገር ማድረግ ለምንድን ነው የሚከብደው? የእውነት ከሆነ ይሄንን አድርገው እኮ ወደ regular ኢኮኖሚያቸው ለመመለስ እየታገሉ እየሄዱም ያሉ ሀገሮች አሉ እና ሌላ የተጠየቀ ነገር የለም። ማስክ አድርግ፣ ርቀት ጠብቅ፣ ስብስቡ ቀንሱ ነው።
ከልብ አመሰግናለሁ ዶክተር ገበየሁ። እንደ ወትሮ ሁሉ እንግዲህ ቀለል ባለ መንገድ በሚገባን መንገድ ነው እያስረዱን ያለው። እንደው ከዛ አልፎ እንግዲህ ወደ ሆስፒታል ደረጃ የሚደርሱም አሉ። አንዳንድ ሰዎች ያው በሽታውንም የመከላከል አቅምም ይኖራል፣ በመንፈስም ጠንከር ብለው ደግሞ በርትተው ወደ ቤት የሚመለሱበት ሂደት አለ። ቤትም ሳይደርሱ ነገሮች በዛው የሚያልቅበት መንገድም አለ። ምናልባት ሞቱና ችግሩ ብቻ ሳይሆን እንዲህ አይነት ተስፋዎችም ስላሉ ከዚህ አኳያ እንደው ለማህበረሰባችን አያምጣው እንጂ ከመጣ በኋላ መወሰድ ያለባቸውን ጥንቃቄ በተመለከተ እንደ ውይይታችን ማጠቃለያ።
አሁን ቅርብ ጊዜ እዚህ ሀገር ለሚኖሩ ሰዎች በ prescription ነው እንጂ ቤት ውስጥ ኮቪድ test ማድረግ የሚቻልበት test ተፈቅዷል። ምን ያክል እንደሆነ ዋጋውን ማግኘት አልቻልኩም፣ ግን ሐኪም ይጻፍላችሁ ነው የሚባለው ሐኪሙ ለ prescription። ምክንያቱም ሰውየው ራሱን test ካደረገ በኋላ ውጤቱን ሐኪሙ ለባለስልጣኖች ሪፖርት እንዲያደርግ ይጠበቃል እና ያን ሆስፒታል ወይም ሰልፍ ሳይሄዱ ያንን ገዝተው ቤታቸው check ማድረግ አለባቸው እና እሱን check አድርገው positive ከሆኑ ራሳቸውን ማግለል አለባቸው። የበሽታ ስሜት ከተሰማቸው ራሳቸውን ማግለል አለባቸው። እያመመው ወደ ቤተክርስቲያን፣ እያመመው ወደ ኳስ ሜዳ፣ እያመመው ወደ ትምህርት ቤት የሚሄድ ሰውን ያስቸገረን የእውነት ከሆነ ያ ደግሞ በጣም ጭካኔ ነው። የተቀባበለ ሽጉጥ ወስዶ እንደመተኮስ ማለት ነው እና አንዱ እሱ ነው። ብዙ ጊዜ 80% ሰው አሁንም አልቀየርንም ይሄን አባባል፣ 80%ቱ እንደው በቀላሉ ነው የሚገላገለው፣ እንደውም ሳይሰማው የሚድንም አለ እና ቤት ሆኖ ያችን 14 ቀን ያዳምጥ። ሁለተኛው ሳምንት ላይ ብዙ ጊዜ ችግር ይመጣል። ችግር ሲመጣ ዋና ዋና ምልክቶች የደረት ህመም ካለ፣ የትንፋሽ ማጠር ስሜት ካለ፣ በተለይ የትንፋሽ ማጠር ስሜት ካለ መዘግየት አያስፈልግም። አሁን በፊት ኑ እንል ነበር። አሁን ግን መዘግየት አያስፈልግም። ምክንያቱም የደም መርጋት የመሳሰሉ ሁኔታዎች ስለሚታዩ መዘግየት አያስፈልግም። ወደ ሆስፒታል መሄድ አለ እና አሁን ምንድን ነው በአጠቃላይ እነዚህን ነገሮች ማድረግ ካልቻል mind you በኮቪድ ብቻ የሚሞቱ አይደለም። ሆስፒታሎች በኮቪድ ምክንያት system ኡ ሲጨናነቅ ለሌላው በሽተኛ attack ላለው፣ ስትሮክ ላለው፣ ስኳር ላለው አገልግሎት መስጠት ያቆማል እና ኮቪድ የሚገለውን ብቻ care በማጣት ብቻ ሌላ ሰው እየሞተ ነው። System ኡ አሁን ICU bed ኦች እየተጨናነቁ ነው። ካሊፎርኒያ አሁን እንደገና lockdown እያደረገ ነው እና ሰፋ አድርገን እናስበው። የግላችን የተጨንቄ እንደው ቤተክርስቲያን ሳልሄድ no፣ የአንተ ጭንቀት ወይም የሰውየው ጭንቀት አግባብ አለው፣ ግን የሚመጣው አደጋስ ሚዛን ላይ መቀመጥ አለበት እና ተስፋ አለ። ተስፋው እስከሚመጣ ድረስ ሁላችንም በአንድ ድምፅ በአንድ አካሄድ መሄድ ይቻላል። አንድ ስህተት ያለች ምንድን ነው፣ ኢትዮጵያ ውስጥ ያለ ስርጭትና በቫይረሱ የመሞት ሁኔታ ከዚህ ጋር ሲወዳደር፣ ከአውሮፓ ጋር ሲወዳደር ቀለል ያለ ነው። ግን ያለነው አሜሪካ ውስጥ ነው። የአሜሪካ ቫይረስ የተለየ ነው። የአሜሪካ ስርጭት የተለየ ነው እና ይሄንን እናስብ። ኢትዮጵያም ቢሆን እናስተምር እየደወልን እና በጋራ እኮ ካረግነው አሁን ኒውዚላንድ ባለፈውም ጠቅሼልሃለሁ 7 ሳምንት ብቻ ነው lockdown ያደረጉ። ያለማስ 7 ሳምንት lockdown አድርገው ቫይረሱን ተቆጣጥረው በቀደም ኳስ ሜዳ ከፍተው 30,000 ሰው ስታዲየም ጢም ብሎ ሞልቶ በሰላም እንትን ይላል እና ይሄ ሀገር ትልቅ በመሆኑ በተመሳሳይ ጊዜ እርምጃዎች አለመወሰዱ የሰውየው ፖለቲካ በማስክ ማምን ሰው መኖሩ ነው እንጂ በቁጥጥር ስር ማድረግ ይቻል ነበር።
ዶክተር ገበየው ተፈሪ እንግዲህ በጣም ጠቃሚ ምክር ነው የሰጡን። ዛሬም መጠንቀቅ እንደሚገባ በደንብ አጽንኦት ሰጥተዋል። ሁሉም እንግዲህ ይህን መረጃ ላልደረሳቸው እንዲደርስ ማድረግ አለበት። እንደ ወትሮ ሁሉ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። መልካም ጊዜ ይሁንልዎ።
አመሰግናለሁ። እግዚአብሔር ይስጥልኝ ሀብታሙ፣ በርታ። ጥሩ ነው፣ እየታገልክ ነው አንተ በበኩልህም። አመሰግናለሁ በግሌ።
እግዚአብሔር ይስጥልኝ። መልካም ጊዜ ይሁንልዎ።
አሜን።
ክቡራን አድማጮቻችን ውይይታችንን ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። እናመሰግናለን። ጤና ይስጥልን።